ስለ financial convention ስናወራ የማወራው ስለ kingdom finance ነው። እግዚአብሔር መንግስት ውስጥ ስላለ ፋይናንስ ነው። እኔና እናንተ ዳግም ስንወለድ ሃይማኖት ቤት አይደለም የቀየርነው። ከጨለማ ስልጣን ወደ ፍቅሩ ልጅ መንግስት ነው የፈለስነው። ኢየሱስ የሃይማኖት መሪ አይደለም። ኢየሱስ የነገስታት ንጉስ ነው። ኢየሱስ የነገስታት ንጉስ ነው። ኢየሱስ እሱ ጌታችን ነው። ኢየሱስ የሃይማኖት መሪ አይደለም። የክርስትና ሃይማኖት መሪ አይደለም። በሕያዋንም በሙታን ላይም የሚፈርድ እግዚአብሔር በሁሉ ላይ የሾመው የነገስታት ንጉስ የሆነ እሱ ነው። ዳግመኛ ስትወለድ የእግዚአብሔር መንግስት የሚባል መንግስት ውስጥ ነው የገባው። የትኛውም ሀገር ሉዓላዊ የሆነ ሀገር የፋይናንስ ስርዓት ለራሱ ህዝብ እንደሚመሰርተው ሁሉ ኢየሱስ ክርስቶስ የዚህ መንግስትና የዚህ ህዝብ ጌታ ስለሆነ የራሱን መንግስት ፋይናንስ ስርዓት በራሱ መንግስት ውስጥ ዘርግቷል። ፋይናንስ በስነ ስርዓት በእግዚአብሔር መንግስት ውስጥ የምንተዳደርበት ፋይናንስ ህግ አለው፣ ስርዓት አለው። በፍጹም ከምታስቡት በላይ የእግዚአብሔር መንግስት ለቅዱሳኑ ያዘጋጀው ህይወታችሁን ለመባረክ ያስቀመጠው የራሱ የፋይናንስ ስርዓት አለው። ከዛስ ቀጥሎስ? ስለዚህ አንዴላ ኩዛ። የመጨረሻው በገንዘባችን ማገልገል። እስካሁን ያወራነው በጣም ግልጥ ነው አይደል? ግልጥ ነው። ከዚህም በኋላ አሁን በገንዘብ ማገልገል የሚለውን ላሳያችሁ። በገንዘብ ሰው ኢየሱስን ማገልገል ይቻላል። በገንዘባችሁ ኢየሱስን ማገልገል ይቻላል። አሁን መጨረሻ የምፈልገው point ይሄ ነው። በጣም በልባችሁ እንዲቀመጥ የምፈልገው point። አሜን። በገንዘብ ኢየሱስ ይገለገላል። ከዚህም በኋላ እየሰበከና ስለ እግዚአብሔር መንግስት የምስራች እየተናገረ በየከተማይቱ በየመንደሩም ያልፍ ነበረ። 12ቱም ከእሱ ጋር ነበሩ። ከክፉዎች መናፍስትና ከደዌ ተፈውሰው የነበሩ አንዳንድ ሴቶች፣ እነሱም ሰባት አጋንንት የወጡላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐና፣ ሶስና ብዙዎች ሌሎችም ሆነው በገንዘባቸው ያገለግሉት ነበር። ይረዱት ነበር አይልም። በገንዘባቸው ኢየሱስን ያገለግሉ ነበር። እዚህ ውስጥ ብዙ ጥበብ ነው የተገረምኩት እኔ ሳነብ። አንደኛው 12ቱም ከእሱ ጋር ነበሩ ይላል። 12ቱም አብረው ያገለግሉ ነበር ነው። ይታያችኋል። 12ቱም ከማን ጋር ነበሩ? ከዛ ደግሞ ከክፉዎች መናፍስትና ከደዌ የተፈውሰው የነበሩ አንዳንድ ሴቶች፣ እነሱም ሲጠቀሱ እነሱም ሰባት አጋንንት የወጣላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩሳ ሚስት። እንግዲህ የአዛዥ ሚስት፣ የአለቆች ሚስት፣ ከላይ ጀምሮ እስከታች ድረስ ነው ያገለገሉት። አሜን። ዮሐናም ሶስናም ብዙዎች። ትንሽ ሰው ነው ያገለገለው ኢየሱስን በገንዘብ። እስቲ ደግማችሁ ብዙዎች በሉ። ብዙዎች ሌሎችም ሆነው በገንዘባቸው ያገለግሉት ነበር። I was marveled። የመጀመሪያ የጠየቁት ጥያቄ ሰው ኢየሱስን በገንዘብ ሲያገለግል፣ እስቲ ልጠይቃችሁ፣ ከአሳ አፍ ውስጥ አስታቴር የሚያወጣ ጌታ ምን ያደርግለታል የሰው ገንዘብ የሚገለገልበት? ብድግ አድርጎ 5000 እና ሁለት አሳ ብድግ እንደዚህ አንስቶ ባርኮ 5000 መግብ ያለው የሚል ጌታ አሁን ከሰው ገንዘብ መሰብሰብ ይገለገል ነበር። እኔ ድንቅ ነው የሚለኝ፣ ኢየሱስ ምን ሆኖ ነው በገንዘባቸው የተገለገለው ብዬ ስል ሚስጥሩ አንድ ነው። የገንዘቡ ብዛት ሳይሆን የእነሱን አገልግሎት ነው። ገንዘቡን አይደለም የፈለገው እሱ፣ እነሱ እንዲያገለግሉት ነው የፈለገው። ስለዚህ ገንዘብ አብዝቶ ነገር መግዛት ጋር አይደለም የእግዚአብሔር focus። የእነሱ ልብ ፍቅራቸውን አገልግሎታቸውን እንዲገልጡ የሚሰጥ ደጅ ነው ኢየሱስ የፈቀደላቸው። እስቲ በጌታ ፍቅር ልንገራችሁ፣ ገንዘባችሁን ይዛችሁ መጥታችሁ ኢየሱስ በዚህ አንተ ማገልገል እፈልጋለሁ ብላችሁ ለኢየሱስ ስትሰጡ ድረስ ኢየሱስ ደግሞ በገንዘቡ ሊገለገል ሲቀበላችሁ ኢየሱስ እኮ ነው። እኔ እኮ አይደለሁም፣ እኔ ተራ ባሪያ ነኝ። ኢየሱስን በገንዘብ ስታገለግለው አስበው ሄደህ በገንዘብ። መጽሐፍ ቅዱስ ውስጥ የተጻፈ ነገር እኮ ነው የማነብላችሁ። የመጀመሪያው ጥያቄ ለምን ማገልገል ተባለ? ቀላል። ለዛ ነው ከትላንት ጀምሬ ያስተማርኳችሁ። ምን ማለት ነው ማገልገል ማለት? የእናንተን ልብ ነው እግዚአብሔር የፈለገው እንጂ ወረቀቱን አይደለም። አሜን።
የእናንተን ልብ ነው ኢየሱስ የፈለገው እንጂ ወረቀቱን አይደለም። እዚህ ውስጥ የማን አገልግሎት ነው ያለው? የማን ልፋት ነው እዚህ ውስጥ ያለው? የማን ጥበብ ነው እዚህ ውስጥ ያለው? የእናንተ። የማን ጉልበት ነው እዚህ ገንዘብ ውስጥ የፈሰሰው? የእናንተ። የማን ጊዜ ነው የፈሰሰው? የእናንተ። ወስዳችሁ አምጥታችሁ ለኢየሱስ ስትሰጡት ኢየሱስ ያንን ምን ብሎ ጠራው? አገልግሎት ብሎ ጠራው። እና አንዱ በቤተ ክርስቲያን ውስጥ ካሉ ዘርፎች መካከል ሰው በገንዘቡ ማገልገሉ ነው። ትምህርት ቤት ቆሜ አስተምሬ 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 ከዛ ምናምን ሰርቼ ደሞዝ ወር ሲደርስ ሲከፍሉኝ ይዤ መጥቼ ደግሞ ለጌታ ላገለግል ስሰጠው ትርጉሙ ምንድን ነው? እዛ የቆምኩት፣ ያስተማርኩት፣ የሰራሁት ለማን ነው? አንተን ለማገልገል። ትንሽ ሰው እንዳይመስል ኢየሱስ ብዙ ሌሎችም ሆነው ብዙ ናቸው ኢየሱስን በገንዘብ ያገለገሉ ሰዎች። ኢየሱስ በገንዘብ ይገለገላል? ኢየሱስን በገንዘብ አገለገልኩት ማለት ይቻላል። አገልግሎት ሆኖ የተቀየረው ግን እውነተኛ ገንዘብ ለያዙ ሰዎች ነው። አሜን። ብዙዎች ሌሎችም። ለዛ ነው የዚህ አይነት ጸጋ አለ፣ እንደ አገልግሎት ክፍል አለ። ለወደፊቱ ሽልማት ይኖረናል። እኛ honor እናደርጋለን። ከምናደርግበት ምክንያት በገንዘብ የሚያገለግል ሰው branch ስላለን እኛ በገንዘብ ሲያገለግል ሌላ ነገር እንዳይመስል የለፋበትን አምጥቶ ነው ኢየሱስ ጋር ይስራልኝ ብሎ ለወንጌል የሚሰጠው። ብኖር ኖሮ ይህንን ነው የምሰራው ብሎ ነው የሚሰጠው አይደል? በአካል ብኖር ኖሮ፣ ስጋዬን እዚህ መስዋዕት ባደርግ ኖሮ፣ እዚህ ብኖር ኖሮ የምሰራው ነው ብሎ ነው የሚቆጠረው። እዛ የለፋበትን አምጥቶ ኢየሱስን ያገለግልሃለሁ ብሎ ሲሰጥ እግዚአብሔር ይባርከዋል። አገልግሎኛል ይላል። ማገልገል ማለት ምን ማለት ነው ብለናል? ጥበባችንን፣ እውቀታችንን፣ ኃይላችንን፣ ጊዜያችንን ማፍሰስ ማለት ነው አይደል? ስለዚህ ብሩ የሚጠቅመኝ እኔ ያፈሰስኩትን ጥበብ፣ እውቀት፣ ጊዜ አምጥቼ ለኢየሱስ ምን አደረግኩት? ይኸው ለአንተ። ለምሳሌ እኔ እዚህ ቆሜ እያገለገልኩት ኢየሱስን ምን ማለት ነው እንዴ? ጥበቤን፣ እውቀቴን፣ ጊዜን ሁሉ ነገር ሰጥቼሃለሁ። የተቀደሰ መስዋዕት አድርጌ ስጋዬን አቅርቤልሃለሁ። ይኸው ተጠቀምበት ብዬ አይደል የቆምኩት? ኢየሱስን ባላገለግል እኮ ዛሬ እናንተም አትመጡም፣ እኔም አልመጣም። እኔም ቁጭ ብዬ የሆነ ወይ ስራ ዲዛይን እየሰራሁ ነው። እግዚአብሔርን በማገልገላችን የተገናኘ ግን እኔ አሁን የፈለግኩ ማገልገልን እንዳይመስል፣ ስታገለግለው የምታገኘው blessing ከአእምሮ በላይ ነው። እግዚአብሔር የሚያገለግል ሰው ከአእምሮ በላይ ነው የሚሆነው። ማገልገል የፍቅር ምላሽ ነው። ማገልገል የፍቅር ምላሽ ነው። አገለገለ ሲባል አንድ ሰው የፍቅር ምላሽ ማለት ለፍቅር የምትሰጡት ምላሽ ነው ማለት ነው። አሜን። ለዛ ነው ወዳችሁና በደስታ ለእግዚአብሔር እንድትሰጡ የእግዚአብሔር ቃል የተጻፈው። ሁለተኛ ቆሮንቶስ ምዕራፍ 9 ላይ ቅድም ያነበብነው ቃል ላይ ወደ ላይ ስትሄዱ እግዚአብሔር በደስታ የሚሰጠውን ይወዳል ይላል። በጥበቤም በተለያየ ነገር እግዚአብሔር በሰጠኝ ጸጋና ጥበብ እግዚአብሔርን አገልግዬ አውቃለሁ። ተማሪ ሆኜ ካደረግኩት ነገር ውስጥ አንድ ነገር አሳያችኋለሁ። በምንም ማገልገል እንደሚቻል እንድታዩ ስለምፈልግ አጋጣሚ ፎቶውን የተነሳውን ኮምፒውተር ውስጥ ስፈልግ ስላገኘሁት የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 17 ድረስ ኢየሱስ ጴጥሮስን ሲጠራው፣ ጴጥሮስና ኢየሱስ ሲነጋገሩ ለመሰላችሁ ኢየሱስ እንድታገለግሉ ሲጠራችሁ የመጀመሪያ የሚጠይቃችሁ ጥያቄ አለ። መስማት ትፈልጋላችሁ? እንድታገለግሉ ሲፈልግ የሆነ መጀመሪያ የሚጠይቃችሁ እንደ interview ያደርጋችኋል። አሁን መስሪያ ቤት ስትገቡ interview ትደረጋላችሁ አይደል? እና ኢየሱስም ቅጥር ሊቀጥር ሲል ማንኛውንም ሰራተኛ የመጀመሪያ ቁጭ ብለው የሚነጋገሩት የቅጥር ጥያቄ አለ። እና ሶስት ጥያቄ ነው ብዙ ጊዜ ኢየሱስ የሚያቀርበው። እና እነዚህ ሶስቱ ጥያቄዎች አብረን እናያቸው። ሶስት ጥያቄ ነው የሚያቀርብላችሁ እንድታገለግሉ ሊጠይቃችሁ ሲል። ቁጥር 15 ቀላል ጥያቄ። ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? እኔ ያን ቀን ሌሎቹ የደበራቸው ይመስለኛል። 12 ደቀ መዝሙር አስቀምጠህ ጴጥሮስን ሰጠ፣ ከነዚህ ትወደኛለህ? የስምዖን መልስ ነው። አዎ ጌታ ሆይ እንደወደድህ አንተ ታውቃለህ። ይሄኔ ምን ግልገሎቼን አሰማራ። አንድ command እናንተ እንድታገለግሉት ኢየሱስ ከመስጠቱ በፊት የሚጠይቃችሁ የመጀመሪያ ጥያቄ ትወደኛለህ? በፍጹም በጉን አሳልፎ አይሰጥህም።
ታምነኛለህ አይደለም የሚልህ፣ ትወደኛለህ። ይህንን ጥቅስ እንዴት እንደምወደው ፎቶን አሳያችኋለሁ። Sketch ሰርቼ ኤግዚቢሽን ላይ አቅርበን አስታውሳለሁ present ሳደርግ። ትወደኛለህ? እኔ በጣም ሁለተኛውን ጥያቄ እንየው። ሌላ አደራ ሊጨምርላችሁ ሲል የሚነግራችሁ ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህ አለ። ሁለተኛውም ጥያቄ ትወደኛለህ? ሁለተኛ አዎ ጌታ ሆይ። እንግዲህ ምንድን ነው ያለው? እንደወደህ አንተ ታውቃለህ። ጠቦቶቼን ጠብቅ። ሶስተኛውን interview ጥያቄ እንመልከተው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለ። ሶስተኛውም interview ጥያቄ ትወደኛለህ ወይ? አንድ ሰው እግዚአብሔርን ከማገልገሉ በፊት እኔ ልንገራችሁ፣ ኢየሱስን በጣም ነው የምወደው። ለዛ ነው ማገለግል። Leader ኦች ላይ ነግሬያቸዋለሁ። Leader ለመሆን የመጀመሪያው criteria ኢየሱስን መውደድ። አሁን እኔ ጌታዬን እወደዋለሁ። ለዛ ነው ማገለግለው። ማገልገል የፍቅር ምላሽ ነው ያልኳችሁ ለዛ ነው። የመጨረሻው ላይ ስምዖን ምን እንደተሰማው ታውቃለህ? የመጨረሻው ጥያቄ ላይ ጥያቄው አይለዋወጥም እና ትወደኛለህን አለ። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉም ታውቃለህ፣ እንደወደህ አንተ ታውቃለህ። እኔ ምን አይነት ንግግር ተነጋግረው እኔ ስዕሉን ሳሳያችሁ የተሰማኝን ስሜት ትንሽ ይገልጽልኛል ብዬ ያን የሳልኩትን sketch አሳያችኋለሁ። ትንሽ ይገልጽልኛል። እንደው ያን ቀን ሲያወሩ ዝም ብሎ ነው ያወራው ግን ጴጥሮስ ብዬ ስለማስብ እንዲህ ዝም ብሎ ያወራ፣ እኔ እወድሃለሁ በቃ የሆነ እየማለ ሁሉ ያወራ ይመስለኛል። በእውነት እወድሃለሁ ጌታ፣ እኔ በጣም ነው የምወድህ። እንደ እወድሃለሁ እኮ ነው መልሱ ራሱ እወድሃለሁ። እሺ የምትወደኝ ከሆነ ለመጨረሻ ጊዜ በጎቼን አሰማራ። ማንኛውንም ስራ ለእኔ የምትሰራልኝ ከሆነ የምትወደኝ ከሆነ፣ የምታገለግለኝ ከሆነ፣ የምትወደኝ ከሆነ ትወደኛለህ። ሶስት ጊዜ እንዴት ሰው ይጠይቃል? አንድ ጥያቄ አንድ ምዕራፍ ላይ አንድ ክፍል ላይ አደራ ለመስጠት አሳልፎ። What a moment! ሃሌሉያ! በጎቼን አሰማራለሁ። ሁሉንም የምሰጥ የምትወደኝ ከሆነ። እኔ የሚገርም ስሜት ይመስለኛል ያን ጊዜ የተፈጠረው። ኢየሱስ ስሙ ይባረክ። በማንኛውም ነገር እግዚአብሔርን ማገልገል ይቻላል። ለዛ ነው ገንዘብ ስትሰጡ ስለምትወዱት እንጂ ለጋስ ስለሆናችሁ አይደለም። ማገልገል ነው በገንዘብ የምናገለግለው። ይህንን sketch በ charcoal ነበር የሰራሁት። እንዲህ እያለቀሰ ያወራው ይመስለኛል። እላዩ ላይ ትዝ ይለኛል ግቢ ከአራተኛ ዓመት እያለው፣ it means ወደ 7 ዓመት ወይ 8 ዓመት በፊት ነው። እንደዚህ ሆኖ ያወሩ አይመስላችሁም? ያን ቀን ለጴጥሮስ መንጋውን ሰጥቶ ሲሄድ እኔ በቃ እና ትዝ ይለኛል ኤግዚቢሽን ላይ አቅርቤው ሰው ሁሉ መጥቶ ሲጠይቀኝ ይህን ወንጌል ነው የምነግረው። ጴጥሮስ እንትን ላይ እኮ ነው እንትን ላይ እኔ ወንጌል በዚህ ስዕል አስቀምጬ፣ በነገራችን ላይ art የምትሰሩ ሰዎችንም ላበረታታችሁ ነው ፎቶ ነው ያመጣሁት። እኔ ይህንን ስዕል ሁለቴ ነው የሳልኩት። አንድ ግቢ ነው የሳልኩት፣ አንድ ደግሞ ቤተ ክርስቲያን ውስጥ 5,000 ብር ጨረታ ሰጥቻለሁ። ሽጬ ለቤተ ክርስቲያን ገቢ አድርጌ ያውቃለሁ። እቺን ጥበቤን ወስጄ 5,000 ብር ተማሪ ሆናችሁ ዘርታችሁ አታውቁም። እኔ ግን እግዚአብሔር ይባረክ 5,000 ብር በዚህ ጥበብ ለቤተ ክርስቲያን ሰጥቼ ያውቃለሁ። ከኔ ምን ይላል? Just wisdom to serve God. Just wisdom. ማንም በትክክል sketch ማለት ያው እንትኑ ሰስቶ የነበረው ስላልነበረ ሳልኩትና ጨረታ ወጣ ነው። ያውም በጣም ደግሞ ሰው ስዕል ሲያይ የሰው እጅ ስራ ሲያይ በጣም ነው ደስ የሚለው። ሀብታሞቹ እጅ እያወጡ 5,000 ከፍላለሁ አሉ። ስንት ሺህ ብር? 5,000፣ 6,000 አካባቢ ብቻ ከዚህ በላይ የሆነ ቁጥር ጠርተው ወሰዱት ማለት ነው። ለቤተ ክርስቲያን እኛ 5,000 ብሩን ገቢ አድርጌ ሰጠው። ተማሪ ሆኜ እንደዚህ አገልግዬ ያውቃል። ይህንኑ ስዕል ካልሳልክ ብለውኝ ግቢ ደግሞ ወስጄ ኤግዚቢሽን ላይ አቅርቤ ቆሜ ከስዕሉ ጎን ቆሜ እንትን አስተምሬያለሁ። Scripture ኡን አስተምሬበታለሁ። ሲመጡ ሲጠይቁኝ ሳወራ፣ ሲመጡ ሲጠይቁኝ ሳወራ፣ አዎ ኢየሱስ ያኔ ምናምን ብዬ ማለት ነው። Just to serve. እኔ ኤግዚቢሽን የትምህርት ቤት ኤግዚቢሽኖች ተካሂደው ምን እንደተፈጠረ ልንገራችሁ እና አርባ ምንጭን ወክሎ የኢትዮጵያ ዩኒቨርሲቲዎች ኤግዚቢሽን እንትን ሲመጣ ስዕሎቻችንን ይዘው ይመጡ ነበር እና የኔንም ስዕሎች ይዘዋቸው ወደ አዲስ አበባ ይዘዋቸው መጡ። ያኔ ማለት ነው when I was first year ነው፣ first year ወይም second year እያለሁ ኤግዚቢሽኑ ጋር ይዘው ሊመጡ ሳላቆም እንደተፈጠረ ጌታን ያወቅኩበት ዘመን ስለነበረ አብዛኛው ስዕሌ የ Christ ስዕል ነው። ጠሩኝና የሃይማኖት እንትን አስመሰልከው እኮ አሉ። ሳላቀው በጣም ወደውታል። ስዕሉን እንዳይተዉት በጣም detail ነው የተሰራው። Appreciate የሚደረጉ ስዕሎች ናቸው። ከዛ ምን አደረጉት መሰላችሁ? በሕያው እግዚአብሔር ፊት ነው የምነግራችሁ።
በትምህርት ቤት ግቢ ኤግዚቢሽን መካከል ብዙ የክርስቶስ ኢየሱስን ነገር የሚናገር ስዕል ለጥፌ በዋናው የ architecture exhibition time ለጥፌ present አድርጌያለሁ። ሲጎበኝ በጣም የሚገርም ነው ብሎ ሲጠይቁኝ ሳወራ በአንዱ የተሰቀለውን cross ስያለሁ፣ አንዱ ደም ሲወጣው ስያለሁ፣ አንዱ ጋር አረሳቸውም እና በቃ እንዲህ portrait ሁሉ ጌታ ተነስቷል እና እንዴት እንዳመጡት አላውቅም። እንዲህ ብሎ ስየዋለሁ። በአንዱ ጋር የእውነቴን እኮ ነው የምነግራችሁ። በቃ አንዱ ጋር ደግሞ እንደዚህ ስየዋለሁ እና መጥተው ይጠይቁኛል። ኤግዚቢሽኑ architecture ነው የሃይማኖት እንትን አስመሰልከው የሚባል ነገር የለም። You can minister the Lord in every direction. Just to invest wisdom፣ እውቀት፣ ጊዜና ጉልበት ብቻ invest ማድረግ ነው የሚጠበቅብን። ይህንን ስዕል አንደኛ በዚህ side ማገልገልን ላስተምራችሁ ነው። ሁለተኛ ግን ጴጥሮስ እንዲህ የተሰማው ይመስለኛል እና እዚህ ጋር የተጻፈው እዛች ጋር የተጻፈችው ጽሑፍ ያኔ ስንጽፋት እንድወድህ አንተ ታውቃለህ የሚል ነው። ይህን ክፍል የምርቃቴ ቀን እኔ ቆሜ አላመኑኝም ያን ቀን ይመስለኛል። ቪዲዮ ግን አለ፣ ወደፊት አሳያችኋለሁ። ለቤተሰቦቼ ማለት ነው። እያለቀስኩ በምርቃቴ ቀን ነው እያለቀስኩ ያልኩት እኔ ጌታን አገለግላለሁ ነው ያልኩት። የምርቃቴ ቀን ማለት ነው። እያለቀስኩ ሲቃ ይዞኝ እና የሆነ እንትን ሆዱ ባብቶ ነው ምናምን ብሎ አስቦ ይመስለኛል ቤተሰቡ እንደዚያ መስሏቸዋል። እያለቀሰ እኔ ጌታን አገለግለዋለሁ፣ የበራልኝን ጌታ አገለግላለሁ፣ ሌላ ምንም ዓላማ የለኝም። የአክስቶቼ ልጆች መጥተው ሲጠይቁኝ ቁጭ ብለው ሲጠይቅ ከዚህ በኋላ ምንድን ነው ያሰብከው ምናምን አሉ። እነሱ ዲዛይን ሰርቼ ህንፃ ገንብቼ ምናምን መስሏቸዋል። እኔ አገልጋይ መሆን ነው ያሰብኩት አልኳቸው። ይኸው ተመረቅኩ፣ ጌታ ለቀቀኝ። ከዚህ በኋላ አሁን አገልግሎቴ በቃ ሊባረክ ነው አልኳቸው። የዛ ውጤት ነው ዛሬ እያገለገልኩ ያለሁት። To serve is a great privilege. You can serve God in every way, in every way, in every way. Just to invest time, ጥበባችሁን፣ እውቀታችሁን፣ ኃይላችሁንና ጊዜያችሁን ማፍሰስ እንጂ አገልግሎት የተባለው ሌላ አይደለም። በእግዚአብሔር ጸጋ አይደል? እነዚህን ነገር ለኢየሱስ ማቅረብ ነው። ለዛ ነው ስጋችሁን የተቀደሰ መስዋዕት አድርጎ ማቅረብ ማለት እኮ ይህን ቆርጠን መስጠት አይደለም። ምን ማለት ነው? Available ማድረግ ለሱ ስራ። አሜን። ገንዘባችሁ ኢየሱስን ማገልገል ይችላል። እዚህ ውስጥ ያለው ጥበባችሁ እውቀታችሁ ነው። Next። እዚህ ውስጥ ያለው እውቀታችሁ ጥበባችሁ ነው። ማገልገል አምልኮ ነው። It is a worship. Worship የሚለው ቃል የመጣው worthship ከሚለው ነው። አምልኮ የሚባለው ነገር ብዙ ሰው በዝማሬ በኩል የሚገለጠውን አምልኮ ነው የሚያውቀው። ትክክል ነው። የከንፈሮቻችንን ፍሬ ለእግዚአብሔር ክብር እንሰጣለን። ለእግዚአብሔር እንቀኛለን፣ ዝማሬን እናመጣለን፣ ሙዚቃን እንሰራለን። Worship እንጂ አምልኮ የምትለው ቃል ግን የመጣችው worthship ከሚለው ስለሆነ worthy ማለት ዋጋ መጨመር በዛ ነገር ላይ ኪና ሙታሮናስ። እግዚአብሔርን ማምለክ ማለት በገንዘባችሁ ለምሳሌ ያለኝን አምጥቼ በሱ ላይ ሳፈስ ያ ነገር worthy ነው ለኔ፣ ያ ነገር worth አለው ለኔ፣ ያ ነገር ዋጋ አለው ለኔ ስለምል ነው እግዚአብሔር በገንዘቤ ማገልገል ማምለክ ነው አምላኬ። ለዛ ነው ሰሎሞን በመጀመሪያ እግዚአብሔርን ይወድድ ስለነበረ 1000 የበግ መስዋዕት ሰዋ ይላል አንደኛ ነገሥት ምዕራፍ 3 ላይ። ይወድ ስለነበረ ነው። ከዛ አንደኛ ነገሥት ምዕራፍ 8 ላይ ባለፈው አንብቤላችኋለሁ። ምን አለ? በቁጥራቸው ይመጠኑና ይቆጠሩ ዘንድ የማይቻሉ በጎችን ምን አለ ይላል? ሰዋ ይላል። እግዚአብሔርን ምን ማድረግ ነው የፈለገው? Worth ኡን መጨመር። በልቡ ውስጥ worthy ነው እግዚአብሔር፣ እጅግ ውድ ነው አምላካችን የሚለውን በሚሰዋው ነገር ማሳየት ስለፈለገ ነው። አምልኮ ማለት እግዚአብሔር ለእናንተ እጅግ ታላቅ ዋጋ ያለው አምላክ መሆኑን ማሳየት ነው። Worthy ነው። ማገልገል እኮ ማለት ይኸውላችሁ አመልካለሁ ይላል ሰው። ማምለክ ማለት worthy፣ በጣም ብዙ ዋጋ የፈሰሰበት ማድረግ ማለት ነው። አመለክ ማለት ውድ የሆነ በብዙ ገንዘብ የሚሸጥ ሽቶ አምጥተህ በኢየሱስ ላይ ማፍሰስ ማለት ነው። ማምለክ ማለት እሱ ነው። ይገባችኋል? ማምለክ ማለት ለአንተ እጅግ ዋጋው የከበረን ነገር አምጥተህ ጌታ ላይ ስትጥለው አንተ ምን ያክል ብታምነው ይላል ሰው። አንተ ምን ያክል ለአንተ ማለት በጣም ትልቅ ነው ማለት ነው አምላክ ለአንተ። በመስጠት ታመልክ የነበረችን አንዲት መበለት ኢየሱስ አየና መባ ስትሰጥ 2 ዲናር ትንሽ አስቀምጣ ስትሄድ በእውነት ነግራችኋለሁ ከሁሉ አብልጣ ሰጠች። መጽሐፍ ሲናገር እንደዚህ ይላል፣ ትዳሯን ሰጠች። ስለዚህ አሁን ለእሷ አምላኳ ምንድን ነው ማለት ነው? ለዚች መበለት የመጨረሻው ነው። አምላኳ ለእሷ በጣም የመጨረሻው ነው። የከበረው ነገሮቻችሁ የት ነው የሚፈሱት? ትልቅ ጥያቄ ነው። አምልክ ያለው አምላኬን እኔ አምላኬን ነው የማመልከው የሚል ሰው እዘምራለሁ ማለት አይደለም ትርጉሙ። ዝማሬ አንዱ side ነው። በዝማሬም የሚደረግ አምልኮ ስላለ የከንፈራችሁን ፍሬ በምስጋና ስለምታቀርቡ worthy ነው ወይ? Worship ኡን ነው እኮ የምትገልጡት። Worthy ነህ አንተ ለኔ፣ worthy ነህ አንተ ለኔ። እነ ጴጥሮስ ምን እንዳሉት ታውቃለህ? ሁሉን ጥለን ተከተልን፣ እንግዲህ ትርፋችን ምንድን ነው? ሁሉንም ጥለን የመጣ ነው። ትርፋለን፣ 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 አንተ ትርፋለን። ካመለክ በኋላ ምን እንደሚሆንብህ አሁን አነብልሃለሁ። ካላገለገልኩ ነው የምትለው። ይህን ሰምተህ ማምለክ እንዴት ባለጠጋ እንደሚያደርግ ላሳይ ፈልጌ ነው። አሁን እኔ ማምለክ በጣም ባለጠጋ ያደርጋል። አምላክህን worth ማድረግ ሲሰበስብ ውሎ አይደለም የሚጨርሰው። የአምልኮህን መልስ የሚሆነውን ክብር መልቀቅ ይጀምራል። ነፍስህን አፍስሰህ እግዚአብሔር ትልቅ ላንተ መሆኑን ስትገልጥ ማለት ነው። ቀላል sample ላሳያችሁ እስቲ። ድንገት ድንገት ቤት ገብታችሁ ቤት ቢኖራችሁ እንበልና ለምሳሌ ቤት ውስጥ ካሉ ሰዎች ጋር ቤቴን ሸጬ ለጌታ ልሰጠው ነው ቢል ያማል አትበሉ እንማላችሁ ምን ሆነሃል? አይ አምላክ ይሰጣል። ግን እሱ ጋር ካልደረስክ ካልገባ በምን ታደርገዋለህ? መጽሐፍ ቅዱስ ውስጥ ያልተደረገ መስሏችሁ ነው። ሂዱና ሐዋርያት ሥራ ምዕራፍ 4 አንብቡ። ብዙዎቹ መሬታቸውንና ቤታቸውን እየሸጡ በሐዋርያት እግር ስር ያስቀምጡ ነበር ይላል። እየዋሸ ነው መጽሐፍ? Worthy ማለት እኔ በቃ እኔ ያለኸኝ ትልቁ ነገር አንተ ነህ። እኔ አሁን በቃ ዋጋ ሰጠዋለሁ ብዬ ዋጋ አፍስስበት እስቲ ብባል አምጥቼ የከበረውን በጣም ብዙ ውድ የሚሸጠውን ነገር አምጥቼ ማፈሰው እግዚአብሔር ሆይ አንተ ላይ ነው። እኔ አንተ ነህ ለእኔ ማመልከው አንተ ነው። እኔ አንተ ነህ አምላኬ፣ አንተ ነህ ዋናዬ፣ አንተ ነህ ሁሉ ነገሬ እና አንተ ላይ ነው እኔ ማፈሰው ብለው ማፍሰስ ማለት ነው። ለዛ ነው ያቺን ሴት የተበሳጩባት። ተበሳጩባት። በብዙ ገንዘብ ተሽጦ ለድሆች ይገባ ነበር አለ። ማምለክ የድሃ ጉዳይ አይደለም። ማምለክ worth ነው የሚጨምረው። እግዚአብሔር worthy ይሆናል ለእናንተ፣ በጣም worth ይጨምራል ዋጋው ለእናንተ። ያኔ ነው አመለካችሁ የሚባለው። ስታሸበሽቡ ብቻ አይደለም። አሜን። ባላችሁ አቅም ነው እግዚአብሔር የጠየቀው። እግዚአብሔርን በጣም ነው የምወደው። ብዙ ገንዘብ ስላለኝ አይደለም። እንዴት እንደምወደው ታውቃላችሁ? እዚህ ያሉ አገልጋዮች እግዚአብሔር ይባርካችሁ፣ ታምረኞች ናቸው። ድንቅ የእግዚአብሔር ስጦታዎች ናቸው። እዚህ ያሉ የሚያገለግሉን በሙሉ በአገልግሎት ውስጥ ያላችሁ ለምን እንደምገረምባቸው ታውቃላችሁ? እኔ የምከተለውን ነገር አብረውኝ እየተከተሉ እያደረጉት ስለሆነ። ለምሳሌ ልንገራችሁ፣ ከእናንተ የሚመጣውን ገንዘብ ዝም ብላችሁ ስሙ። ምን እያደረግክ ነው እንዲገባችሁ ስለምፈልግ። አስራት ይሰበሰባል። አስራት የአገልጋይ ገንዘብ ነው፣ የኔና የአገልጋዮቻችን። ስሙኝ በደንብ። አስራት የኔና የአገልጋዮቻችን ገንዘብ ነው። ልክ ነኝ? ልክ ነኝ? ባልሆንም ልክ ነኝ። እሺ እናንተ ባትስማሙም እግዚአብሔር ቃል ስለሚስማማ ልክ ነኝ። ይኸውላችሁ የአገልጋዮች ገንዘብ ማለት የኛ ገንዘብ ማለት ነው። ገንዘቡ ከመጣ በኋላ ለአገልጋዮች ይሰጥና አገልጋዮቹ እንዲጠቀሙ። እኛ ግን እየኖርንበት ያለነው method እንዴት እንደሆነ ልንገራችሁ። ገንዘቡን መልሰን እናንተ እንድትገለገሉ ለቤት ኪራይ እንከፍለዋለን። እኛ ደግሞ ወጥተን በምናገለግለው ነገር ላይ የተደረበ ስራ ወጥቼ ሰርቼ ለራሴ እጠቀማለሁ። እሱ ይገርማችኋል። ሰርቼ የማመጣውን ገንዘብ እንኳን አሁን ሰዎችን counsel ሳደርግ፣ በደንብ ስሙኝ፣ ሰዎችን counsel ሳደርግ፣ በማስተምራቸው ጊዜ በትራንስፖርት ስመላለስ፣ በሞባይል እየደወልኩ እያንዳንዱን ምክርና guidance ስሰጥ ሰርቼ በማመጣው ገንዘብ ነው። እኔ እግዚአብሔርን አልወድም? እወደዋለሁ። ይኸውልህ ይሄኛውንም መልሼው እዛም ሰርቼ ያመጣሁትን ነገር እንደገና አገልግዬበት ከኔ በላይ ጌታን ይወዳለሁ። መሪ ቢያደርገኝ ራሱ ምን ችግር አለ? እወደዋለሁ ጌታዬ፣ ቆጭቶኝ አያውቅም። አገልጋዮቻችንን የማደንቃቸው እነሱም እንደናንተ ገንዘቡን ስጡን ሳይሆን የሚሉት ሰርተው ይመጡና በገንዘባቸው ያገለግሏቸው እያገለግሏቸው የማስተምራቸው ግን this is love, this is love።
ለዛ ነው ጳውሎስ የሚገባን ነገር ቢኖርም እናንተ እንዳትሰናከሉ ብለን ስራ ድንኳን ሰርቼ ቢሆን ምን እላችኋለሁ? አገለግላችኋለሁ። ለምን? አምላኬ እወዳለሁ። Love ነው ይሄ። ይገባችኋል? ሙያ ስላለኝ አይደለም። ገንዘቡን ቢቀበል ሁሉም ይገባቸዋል። አገልጋዮች እዚህ ያላቸው ሁሉም ይገባቸዋል። መጽሐፍ ይደነግጋል ስለነሱ። እነሱ ግን ሰርተው መጥተው ነው እያገለገሏቸው ያሉት። ለእኔ የመጀመሪያ ትምህርት ነው። ስለዚህ ስትቀጥረኝ መጥቼ ካፌ የተቀመጥኩት በገንዘቤ ነው የመከርኩት። አልቆጭበትም። ልቆጭበት ሳይሆን የማወራችሁ በጣም ነገ ታዩታላችሁ። ነገ በነገራችን ላይ በጌታ ፍቅር የምነግራችሁ በጣም ስለምባረክ ግራ እንዳይገባችሁ። አይ እግዚአብሔር ስለተናገረኝ እኮ ነው ማለት ሁሉም ይደመማል። ይኸው brother ም ሲተነብይልኝ ነበር። ሁሉም እስኪደነግጥ ድረስ የሚሆን ነገር ሊገለጥ ነው። አዎ ግድ ነው። ምንም እኮ ማድረግ አይቻልም። እንደዚህ እየሆንንማ በቃ ዝም ብለህ buoyant ነው የምትሆነው። እና ወርቅ የሆኑ አገልጋዮች ናቸው። ድንቅ ያለባቸው ጸጋ ራሱ ድንቅ ነው። እግዚአብሔርን እንዲወዱ ግን ትምህርት ነው። በዚህ መንገድ እያስከተልናቸው ያለ ነው። አርአያውን እንዲከተሉ የምመራቸው ለዛ ነው። እዚህም ድረስ ማድረግ ይቻላል ላገልግል ለሚል ሰው። አሜን። የገንዘቡ ብዛት አይደለም ማለት ነው። Love ማገልገል አምልኮ ነው። ታዲያ እግዚአብሔር worthy መሆኑን በምን ልታሳዩ ትችላላችሁ? ባላችሁ እግዚአብሔር worthy ነው ለእናንተ። አሜን። እስቲ እግዚአብሔርን አመልካለሁ በሉ። ጮክ ብላችሁ እግዚአብሔርን አመልካለሁ በሉ። ጮክ ብላችሁ አሁንም እግዚአብሔርን አመልካለሁ በሉ። አመልካለሁ ማለት እንደ አምላክ ከፍ አደርገዋለሁ፣ ዋጋውን ከፍ አደርጋለሁ በእኔ ሕይወት እሱ ለእኔ ዋናና ምርጤ እንደሆነ አሳያለሁ ማለት እንጂ እዘምራለሁ ብቻ ማለት ማምለክ የህይወት style ነው። Is that not true? Lifestyle። ማርቆስ ምዕራፍ 12 ከቁጥር 28 እስከ 34 ላይ አሁን ላሳያችሁ የፈለግኩት አንድ ነገር ነው። ገንዘባችሁ እግዚአብሔርን እንደምትወዱት እንደሚናገር ማሳየት የምፈልገው ክፍል አለ። ኢየሱስ ጌታ፣ ሃሌሉያ። ከጻፎች አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ሊፈትነው ነው የፈለገው። ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለ፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ። ሃሌሉያ። ትእዛዜ በቃ ፊተኛ ዋና ትእዛዝ አለ አለው። ምንድን ነው እስቲ ዋናው ትእዛዝ ንገረኝ ሲለው እስራኤል ሆይ ስማ፣ ዋናው ትእዛዝ ይሄ ነው። ምንድን ነው እሱ? እዩት ብሎ ጠየቀው። ኢየሱስ መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን ስንት ጌታ ነው? አንድ ጌታ። እሺ ምን እናድርገው? አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህቺ ናት። ከዛ ሁለተኛ አለው። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እሷም የምትመስል ይህቺ ናት። ከነዚህ የምትበልጥ ሌላ ትእዛዝ የለችም። ሚስጥር ላሳያችሁ። እዚህ ውስጥ እዚህ ቃል ውስጥ ሚስጥር አለ። ምን እንደሆነ ላሳያችሁ። ውደድ አይደል ያለው? ምን ምን? በፍጹም ልብህ፣ በፍጹም ምን ምን፣ በፍጹም ምን ነፍስህ። ቀጥሎስ ቀጥሎስ ቆይ እነዚህ ነገሮች ስትደምሯቸው ብር ውስጥ የተቀመጡ ናቸው አይደሉም? የለፋችሁበት ማለት አይደለም። የአንድ ሰው ገንዘብ የት እንደሚሄድ አይታችሁ እግዚአብሔር እንደሚወድ እንደማይወድ መናገር ይቻላል። Look፣ ልብህ፣ ነፍስህ፣ ሐሳብ ማለት እኮ ጥበብህ፣ እውቀትህ፣ ኃይልህ፣ ጊዜህማ ያው በቃ እዚህ ውስጥ ዞሮ ዞሮ እነዛን ስታፈስ እዚህ ውስጥ ነው ያለው። ሰው እግዚአብሔርን እንደሚወድ ገንዘቡ የሚፈስበትን አቅጣጫ ማየት ትችላላችሁ። ገንዘቡ መጀመሪያ እውነተኛ ከሆነ፣ አሜን። እግዚአብሔርን ካልወደዳችሁ እግዚአብሔርን በገንዘባችሁ ማገልገል የምትችሉት ማንን ከወደዳችሁ ነው? እግዚአብሔርን ከወደዳችሁ ነው። እግዚአብሔርን በገንዘባችሁ ማምለክ የምትችሉት በምን ሲሆን ነው? እግዚአብሔርን ስትወዱት ነው። ካልወደዳችሁት እንዴት አምጥተህ አንተ የለፋበትን ነገር ትሰጠዋለህ? የእግዚአብሔር ሰው ብሏል። ራካታንዳ ሪፓሳ ምናምን ብሎ ውስጡ ሞራል ይመጣና አምጥቶ ብር ይሰጣል። ሲወጣ ተሰስቶ የሆነ ነገርማ ገፍትሮ ነው እንዴ፣ ምን አስቤ ነው አሁን ያንን ገንዘብ የሰጠሁት ብሎ ቢጠራጠር ምን ያክል ሊሆንበት ለሱ እንደሚችል አስቡ። የእግዚአብሔር ሰዎች ሲናገሩ ለማንኛውም ተመልሰው መጥተው ብር የሚጠይቁ እንዳሉ ነግረዋል። እንዳትገረሙ። ቅድም በጣም የማይሆን ነገር ተሰምቶኝ ነው፣ ቼኩን ትመልስልኝ። መጽሐፍ ቅዱስ ሲናገር በብሉይ ኪዳን ዘመን ተመልሶ ከመጣ ይላል እንደውም ሌላ 5% አስከፍሎ ይላል። የእውነት ይላል። ቅር ብሎት ከመጣ በፍጹም እንደውም ይዞት የመጣው እንደገና 5% ጨምርበት። መጥፎ ነገር ነው act ያደረገው። መጽሐፍ ቅዱስ ሲናገር ወዳችሁና ፈቅዳችሁ ምን በሉ ይላል። እግዚአብሔር በልግስናና በደስታ የሚሰጠውን ምን ይላል እንጂ ቅር እያለ። ለዛ ነው ልታገለግሉ ስትፈልጉ በገንዘባችሁ የኢየሱስ የመጀመሪያ ጥያቄ ትወደኛለህ ነው። ካልወደድከው ለምን ትሰጣለህ? አትስጥ በቃ። አሜን። የምትወዱት ከሆነ ነው የምትሰጡት። ሁለተኛው የሚገርማችሁ ባልንጀራህን እንደ ራስህ ውደድ ማለት ቀላል ነው። ፍቅራችሁ ሁለተኛ ወደ ጎን ነው አይደል? አንደኛው ወደ አምላካችሁ ነው የመጀመሪያው። ሁለተኛው ምንድን ነው? ወደ ጎን ነው። ወደ ወንድማችሁ እናንተ የምትበሉትን እንዲበላ እናንተ የምትለብሱትን እንዲለብስ በማድረግ ፍቅራችሁን መግለጥ ትችላላችሁ። ለዛ ነው እኔ አንድ ነገር ልምከራችሁ፣ የማትለብሱትን ልብስ አታምጡ ምለው ለዛ ነው። ለምን? እንደ ራስህ ነው እንድትወደው የተፈለገው እንጂ አንተ የጣልከውን garbage አይደለም የሰው ልጅ። I can darely say this። አንተ አልጠቀምበትም ተብሎ እኔ አንድ ነገር ልንገር፣ አልጠቀምበትም ያላችሁትን ልብስ አቃጥሉት። በቃ አትጠቀሙበትም፣ ለሰው ልጅ የሚሆን አይደለም ማለት ነው አይደል? ለእናንተ ያልጠቀመ ነገር ለእሱ ለምን ይጠቅማል? አረ ምንም ቢሆን ይጠቀምበታል። አይጠቀምበትም፣ አታምጣው። That is not love. Love is አንተ ራስህ እንደምትወድ ማለት ለአንተ እንደምትለብሰው አልብሰው። አንተ የምታደርገውን ጫማ አውልቀህ ይዘህለት ነው። ፍቅር ምን ያክል power እንዳለው የምትረዱት አንድ ወንድም በቅርብ አገኘሁትና ከተገናኘም በኋላ በቃ ከተቸገርክ ጫማ ቢኖረ ሲለኝ አላስተዋልኩትም፣ ግን እኔ በነጋታው እሺ ኧረ እሺ ችግር የለም አልኩኝና ሸሚዝ አወጣሁኝና ሱሪ አወጣው፣ ጫማዬን አወጣው፣ የምለብሳቸውን አወጣውና ይዤለት ሄድኩ። ይኸው የሰው ልጅ አማኝ አይደለም። መንገድ ላይ ጌታ ወንጌል እንድነግረው ነግሮኝ ነው መስክሬለት ያገኘሁት። የነገረኝ ነገር ስለገረመኝ ነው። ወስጄ ስሰጠው በያው ጌታ ፊት አስቤው ባይሆንም ያን ቀን የለበስኩትን ልብስ ነው ለካ አጥቤ ይዤ የመጣው ስንገናኝ ማለት ነው። ከዛ ይዞ እቃውን ቤት ገባ። አንተ ግን እንዴት አሰብከው አለኝ። ምን ነው አልኩት። አይ የለበስከውን ልብስ እኮ ነው ይዘህልኝ የመጣው፣ ይሄን ነበር ያን ቀን የለበስኩት አልኩት። Actually እኔ በቃ የምለብሰውን ካልሆነ ሌላ ሰው አልሰጥም። ለምን? እንደ ራሴ እንደወደው ነው እግዚአብሔር የነገረኝ። ነግሬያቸዋለሁ። እኔ ግን የተቀዳደደ ብለብስ ግን የተቀዳደደውን እሰጣለሁ። ለምን? እኔ የምለብሰዋለሁ። እያገኛችሁ ነው። የእግዚአብሔር ሀብት አንተ የምትጠቀመውን ለማለት ነው እንጂ አዲስ ግዛለት አይደለም። አንተ አክብረህ ትጠቀመዋለህ ወይ? ለአንተ የምትቆጥረውን ነገር ነው ለወንድም እንድትሰጥ እግዚአብሔር የሚናገረው እንጂ ወንድም አንተ የጣልከውን ነገር የሚቀበልበት ምንም ምክንያት የለውም። አንተ የምታደርገው ከሆነ አምጣው፣ ችግር የለም። አንተ የማትጠቀመውን ነገር አታምጣው። Why? ወንድምህን ወይም ባልንጀራህን እንደማ እንደ ራስህ። የገረመኝ ልጁ ተነክቷል። ከዛ በኋላ ሳወራው ይሰማኛል፣ ወንጌል ስነግረው ይሰማኛል። ለካ love touch ያደርጋል አልኩኝ። እኔ ግን አላሰብኩትም። Just በልብስ እኔ የራሴን ሰብስቤ ይዤ መሄዴ ነው። አያችሁ፣ love ይነካል ሰውን። Genuine ሲሆን ሰውን ይነካል። አሜን። ስለዚህ አምላክህ ፊተኛውን ነው፣ እግዚአብሔርን ውደድ። መጀመሪያ worthy እሱ ነው። ሁለተኛው ግን ባልንጀራ ነው። ለዛ ነው አንደኛ ዮሐንስ መልእክት ላይ ወንድሞቻችንን እንወዳለን ብንል ነገር ግን አይደለም የሚለበስ ነገር ወይም ደግሞ የቸገራቸውን ነገር ማድረግ ግን ባናካፍላቸው ፍቅር በእኛ እንዴት ይኖራል? Is this love? ጥበብህን፣ እውቀትህን፣ ጊዜህን invest ያላደረግበት ነገር ፍቅር ነው አይደለም። ፍቅር እኮ ሀሳብ አይደለም። ኢየሱስ ክርስቶስ እኮ እኛን ሲወደን፣ እግዚአብሔር አምላክ ወይም እግዚአብሔር አብ እኛን ሲወደን እኮ እወድሃለሁ፣ እግዚአብሔርን እወድሃለሁ እኮ አይደለም ያለን። እውነት እመነኝ እወድሃለሁ እንደዛ አይደለም። አንድ ልጁን ምን አለን ይላል? ሰጠን። በመስጠት ነው love የሚገለጠው እንጂ በማሰብ አይደለም። አሜን። የሌላችሁን አይደለም የጠየቅኩት። That is the power of love። ለዛ ነው ፊተኛይቱን ትእዛዝ መፈጸም የሚፈልግ ካለ፣ እግዚአብሔርን መውደድ የሚፈልግ ካለ፣ እግዚአብሔርን መውደድ ማለት የለፋበትንና የሰራበትን ነገር ማውረድ ማለት ነው። አገልግሎትህ በገንዘብ ውስጥ ተቋጥሮ ከተቀመጠ በገንዘብህ እግዚአብሔርን አምልክ። በገንዘብህ እግዚአብሔርን ማምለክ ትችላለህ። እግዚአብሔር ለአንተ worthy መሆን ይችላል። Next። ይህንን የመጨረሻ ቃል ነው ማነብላችሁ። ዘጸአት ምዕራፍ 23 ቁጥር 25። የሚያመልክ ሰው ተራ ተወሽ ቆይ ስታነበው ይገባል ምን እንደሚሆን። ሰምታችሁኛል? እግዚአብሔርን የሚያመልክ ሰው ምን እንደሚያገኘው እናንብብ። በነገራችን ላይ ይሄ ቁጥር የእግዚአብሔር መንፈስ አሁን ትንቢት አድርጎ ነው ላያችሁ ላይ የሚገልጠው። ትንቢት ነው። አሁን ይሄ እግዚአብሔርን የሚያመልክ ሰው ዕጣ ፈንታ ነው። ሃሌሉያ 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 ሃሌሉያ። አብረን ነው የምናነበው። አሜን። አንተ እግዚአብሔርን ታልቀዋለህ፣ እግዚአብሔር ደግሞ አንተን ምን እንደሚያደርግልህ እዚህ ክፍል ላይ ይናገራል። ሰው እግዚአብሔርን ሲያመልክ ምን እንደሚሆንበት ይናገራል። እንደ ትንቢት ነው አብረን የምናውጀው። አብረን እናነባለን። 1 3። አምላካችሁንም እግዚአብሔርን ታመልኩታላችሁ። እግዚአብሔር ምን ትሉታላችሁ? የእሱን ምላሽ አሁን አብረን እናነባለን ማለት ነው። በእናንተ ላይ የሚሆነው፣ በእኛ ላይ የሚሆነው። እሱም እህልህንና ውሃን ይባርካል፣ በሽታንም ከመካከልህ አርቃለሁ፣ በምድርህም መካን ወይም የምትጨነግፍ አትሆንም፣ የዘመንህን ቁጥር እሞላለሁ። ራንዳ ካላማ ሺላ ባራንዴስ። እህልህንና ውሃህን እባርካለሁ። አንተ እኔን ታመልከኛለህ። አንተ እኔን ታመልከኛለህ። አንተ እኔን ታመልከኛለህ። አምላክ ነው ብለህ ከፍ ታደርገኛለህ። ሌላ የለም ብለህ ትሰግድልኛለህ። ታመልከኛለህ። እሱም እህልህንና ውሃህን ይባርካል። በሽታን ከመካከልህ አርቃለሁ። በምድርህ መካን ወይም የምትጨነግፍ አትሆንም። አንተ አትጨነግፍም፣ አትጨነግፍም። እግዚአብሔርን እያመለክ አትጨነግፍም በተአምር። የዘመንህን ቁጥር እሞላለሁ። ዘመን አጠግብሃለሁ። ዕድሜህን ነው ማረዝምልህ። ኢየሱስ ጌታ ነው። አቤት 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 አቤት! 27ን አንብቡት። መፈራቴንም በፊትህ ሰዳሁ። አቤት አቤት አቤት! አንተ እግዚአብሔርን ስታመልክ ይሄ ታውቃለህ፣ መፈራት የአንተ መፈራት እኮ አይደለም ይሄ። ይሄ እኔ የምፈራበትን ክብር ታውቀዋለህ። የእኔ መፈራት አለ ይላል እግዚአብሔር። አንተ እኔን ታመልከኛለህ። አንተ እኔን ታመልከኛለህ። መፈራት ይሄ እኔ የምፈራበት TLB ላይ እንደዚህ ይላል፣ my terror፣ terror የእኔ የማስደነግጥበት የማርበደብድበትን ያንን terror ማስፈራቴን ከፊትህ አደርጋለሁ። Look፣ ማስፈራቴን ከፊትህ እሰዳለሁ። የምትሄድበት ሁሉ ሕዝብ ሁሉ አስደነግጣቸዋለሁ። የምትገባበትን ሕዝብ ምን እለዋለሁ? አስደነግጠዋለሁ። ክው ነው የሚለው። TLB ላይ እንደዚህ ይላል ኢየሱስ፣ I will make them to panic። አንተን ሸሽተው ለመሄድ panic ያደርጋሉ። አንተ ስትደርስ ይሄ ይሆንባቸዋል። ጠላቶችህንም ሁሉ በፊትህ ጀርባቸውን እንዲያዞሩ አደርጋቸዋለሁ። አንተ እኔን ታመልከኛለህ፣ እህልህን እባርካለሁ፣ ውሃህን እባርካለሁ፣ በሽታን ከመካከልህ አርቃለሁ። በመካከልህ የሚጨነግፍ መካን ቢሆን አይኖርም፣ አይኖርም። የዘመንህን ቁጥር እሞላለሁ፣ ዕድሜ ትጠግባለህ። አንተ እግዚአብሔርን አምልከህ ዕድሜ ትጠግባለህ። ኢየሱስ ጌታ ነው። መፈራቴን በፊትህ እሰዳለሁ። I will send my fear before thee. I will destroy all the people to whom thou shalt come. I will make all thy enemies turn their backs unto thee. ፊታቸው ምን ማለት መሰለህ? እንደዚህ ሊጣሉ መጥተው አንተ እግዚአብሔርን ስለምታመልክ በጣም ስለሚደነግጡ ፊታቸውን አዙረው ይሮጣሉ ይላል። Just አንተ ስትወጣ ማስፈር የእግዚአብሔር ሞገስ ነው የሚከተልህ። ነገር እኮ ሰውየውን ሄጄ እወጣለሁ ሲለው ከፊቴ የወጣው የእግዚአብሔር ማስፈራት ነው። በሌሊት ያስሮጠው የእግዚአብሔር ማስፈራት ነው። ሰው እግዚአብሔርን ካመለከ አይደኸይም። አሜን።
ስቀበለው እንደ ግል አዳኜ፣ ስመዘገብ በሕይወት መዝገብ ላይ ጀማመረ ታሪኬ እዚያ ላይ።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አሁን አብረውኝ ይጸልዩ። እግዚአብሔር አባቴ ሆይ፣ ወደ አንተ እመጣለሁ።
ስለምትወደኝ አመሰግንሃለሁ። ኢየሱስ ክርስቶስ ስለ ኃጢአቴ እንደሞተልኝ፣ ሞትንም ድል አድርጎ እንደተነሳልኝ በልቤ አምናለሁ። ኢየሱስ ጌታ እንደሆነ በአፌ መሰክራለሁ። ከኃጢአቴ ሁሉ በደምህ ስላነጻኸኝ፣ የዘላለምን ሕይወት ስለሰጠኸኝ አመሰግንሃለሁ። አሁን የእግዚአብሔር ልጅ ነኝ። ዳግም ተወልጃለሁ። አዲስ ፍጥረት ነኝ። በኢየሱስ ስም አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።